ኢትዮጵያ በራሷ የተፈጥሮ ውሃ እንዳትጠቀም በርካታ ጫናና ግፍ ሲፈጸምባት ቆይቷል። ከራሷ ጉያ የሚነሳው ረጅሙ የአባይ ወንዝ ገድባ እንዳትጠቀም፣ የውጭ ብድርና የገንዘብ ድጋፍ እንዳታገኝ ሲዶለትባት ነበር። ኢትዮጵያውያን ግን ከ10 ዓመት በፊት በጀመሩት የራሳቸው ጥሪት ዛሬ ላይ ሲጓጉለት የነበረው ግድብ ኃይል ማመንጨት ጀምሯል። የግድቡን ኃይል የማመንጨት የምስራች ያበሰሩት ጠቅላይ ሚኒስትሩ ዶክተር አብይ አህመድ ከፕሮጀክቱ ጠንሳሽ መሪዎች እስከ ግንባታውን መሆን ድረስ ለተባበሩ ዜጎች ምስጋናቸውን ቸረዋል።
አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሀሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ በማስጀመራቸውና ከሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል። ከሳቸው በኋላ አቶ ኃይለማርያም ደሳለኝ ላደረጉት ተጋድሎ፣ ከሁሉ በላይ ደግሞ እድለኛ ሆነው ዛሬ ከኛ ጋር ሆነው ይህንን ድል ለማየት እጅግ የከበረ ምስጋናና አድናቆት እንዲሁም እንኳን ደስ ያለዎት ልላቸው እወዳለሁ። ሶስቱ የሀገራችን መሪዎች የሚከተሉት እሳቤ፣ ideology፣ የአመራር ስርዓት፣ የተወለዱበት ከባቢ የተለየ ቢሆንም ኢትዮጵያውያንን አንድ የሚያደርግና የኢትዮጵያውያንን ልክ የሚያሳየውን ይህንን ግድብ ሳያቋርጡ ከሀሳብ እስከ ንድፍ፣ ከንድፍ እስከ ጅማሮ፣ ከጅማሮ እስከ ተግባር ስላስኬዱ ይህ የኢትዮጵያ የወደፊት ጉዞም ምልከታ እንዲሆን ስለሚያግዝ ወደ ኋላ መለስ ብሎ ማመስገን ማስታወስ ተገቢ ይሆናል።
አባይ ወንዛችን ሀገራችንን አልምቶ ጎረቤቶቻችንን ሊያረሰርስ ጉዞውን ቀጥሏል ያሉት ጠቅላይ ሚኒስትሩ የፕሮጀክቱ ስራ አስኪያጅ የነበሩትን ኢንጂነር ስመኘው በቀለና በአሁኑ ወቅት ግንባታውን በመምራት ላይ ያሉትን ኢንጂነር ክፍሌ ሆሮን በማመስገን መላ ኢትዮጵያውያንን እንኳን ደስ ያላችሁ ብለዋል። የህዳሴ ግድብን ለኃይል ማመንጫነት ተግባር በመዋል ኢትዮጵያን ከድህነት ለማውጣት ትልቅ ፋይዳ እንዳለውና የታችኛው ተፋሰስ ሀገራትና መላው ዓለም የግድቡን ፋይዳ ተረድተው እጃቸውን ለትብብር እንዲዘረጉ ጥሪ አቅርበዋል።
ከፍተኛ የዝናብ መጠን የምናገኝና ብዙ ወራጅ ውሃ ያለን ሀገር በመሆናችን በርከት ያሉ ግድቦች ገንብተን ለእኛም ለሌሎች ሀገራትም የሚተርፍ energy ማምረት መሸጥ የምንችል ስለሆን የምዕራቡ ዓለም እና ገንዘብ ያላቸው ሀገራት አሁን ያለውን የውሃ ፖለቲካ መልክ ቀይረው ከኛ ጋር በትብብር አዳዲስ ፕሮጀክቶች በመስራት ለእኛም ከድህነት መውጫ፣ ከጨለማ መውጫ፣ ለነሱም ከጋዝ ብከላ መገላገያ እንዲሆናቸው በቀናና በአዲስ መንገድ በትብብር መንፈስ እንድንሰራ ጥሪዬን እያቀረብኩ፣ ኢትዮጵያ ማንንም የመጉዳት ሀሳብ፣ ፍላጎትና ድርጊት የሌላት፣ የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ሕዝብ፣ አምፖል አይቶ የማያውቁ እናቶች፣ በጀርባቸው እንጨት ተሸክመው energy ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ ያለመ ፍላጎት፣ ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት፣ ጊዜ፣ ገንዘብ ቀርቶ ለልማት በጋራ እንድንቆም፣ በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሪዬን ላቀርብላችሁ ፈልጋለሁ።
ኢትዮጵያውያን በታላቁ ህዳሴ ግድብ ላይ ያሳየነውን መተባበርና አንድነታችንን በማጠናከር አሁንም ልንደግመው ይገባል ሲሉ የተናገሩት ጠቅላይ ሚኒስትሩ ከተለያዩ ከፋፋይ አጀንዳዎች በመራቅ ለኢትዮጵያ ብልጽግና በጋራ ልንሰራ ይገባል ሲሉም መልእክት አስተላልፈዋል።
ኢትዮጵያውያን ልንገነዘብ የሚያስፈልገው ከጥቃቅን አጀንዳ፣ እርስ በርስ ከመበላላት፣ ከማያስፈልጉ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ፣ ከመናቀር፣ ከማያስፈልግ የተንኮል ፖለቲካ እንድንወጣ፣ በይቅርታ ልብ በጋራ እንድንቆም፣ ህዳሴ መከናወኑ ለኢትዮጵያ ሰላም፣ ለኢትዮጵያ ህብረት፣ ለኢትዮጵያ አንድነት በር ከፋች ሆኖ እስካሁን የነበርንበት ግጭትና አላስፈላጊ ንትርክ ቆሞ ተባብረን ሀገራችንን እንድናለማ፣ ወደ ብልጽግና እንድንሸጋገር፣ ፈጣሪ የሰጠንን እድልና ጸጋ እንድንጠቀም፣ ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ የሆነ እንድንቆም በታላቅ ትህትና ጥሪዬን አቀርባለሁ። እንኳን ደስ ያላችሁ፣ እንኳን ለዚህ ቀን በቃን። መላው የኢትዮጵያ ሕዝብ የብልጽግና ጉዞ መጀመሩን ተገንዝቦ በአንድ መንፈስና ልብ በጋራ በመቆም ኢትዮጵያን ወደሚገባት ክብር እንድናወጣት፣ ነፃ ሆና የተረከብናትን ሀገር ነፃና የበለጸገች አድርገን ለልጆቻችን እንድናስረክብ በታላቅ ትህትና አደራ ማለት እፈልጋለሁ።
ግንባታው ከተጀመረ 10 ዓመት የሞላው ታላቁ የህዳሴ ግድብ 375 ሜጋዋት ኃይል ማመንጨት በሚችል ተርባይን ስራውን የጀመረ ሲሆን፣ በግዝፈቱ ከአፍሪካ አንደኛ፣ ከዓለም በ10ኛ ደረጃ የተቀመጠው የኢትዮጵያ ታላቁ የህዳሴ ግድብ እስካሁን ከ163 ቢሊዮን ብር በላይ ወጪ ፈሰስ ተደርጎበታል።